ሰላምና ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ተቋሙ ሰው ተኮር ፕሮጀክቶች ላይ መሳተፉን አጠናክሮ እንደሚቀጥል የመከላከያ ፋይናንስ ዘርፍ አመራር ሚኒስተር ዴኤታ ወይዘሮ ማርታ ሉዊጂ ተናገሩ። ሚኒስተር ዴኤታዋ በአዲስ አበባ ልደታ ክፍለ ከተማ ለአቅመ ደካማ ወገኖች የተገነባውን ቤት ሲያስረክቡ ሰራዊቱ ህዝባዊ ሰራዊት መሆኑን በተግባር እያሳየ ነው ብለዋል። ተቋሙ በቀጣይ የአቅመ ደካሞችን ቤት በማደስ፣ ማዕድ በማጋራትና በሌሎች በጎ አድራጎት ስራዎች ላይ በመሳተፍ ህዝባዊነቱን አጠናክሮ እንደሚቀጥልም ተናግረዋል። በዕለቱም ለአቅመ ደካማ ወገኖች የብርድ ልብስ፣ ፍራሽና አልጋ ድጋፍ እንዲደረግላቸው አዘዋል። የልደታ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ሄለን መሐመድ በበኩላቸው ሰራዊቱ ህዝባዊ ሰራዊት መሆኑን ተግባሩ ይመሰክራል ካሉም በኋላ በልደታ ክፍለ ከተማ ለአቅመ ደካማ ወገኖች ቤት አድሶ ማስረከቡ የሚመሰገን ተግባር ነው ብለዋል። የቤት እድሳት ከተደረገላቸው መካከል ወይዘሮ አህሉሽ ኪዳነ ማርያም ቀደም ሲል ባረጀ ቤት ብዙ ሲሰቃዩ እንደቆዩ ገልጸው አሁን ሰራዊቱ ሰርቶ ያስረከባቸው ቤት ደረጃውን የጠበቀ በመሆኑ መደሰታቸውንም ተናግረዋል። የደስታ ስሜታቸውንም ሰራዊቱን በመመረቅና በማመስገን ገልጸዋል። የኢትዮጵያና የጣሊያን ረጅም ዓመታት ያስቆጠረ ግንኙነት ተጠናክሮ እንደሚቀጥል ተገለጸ። ኢትዮጵያና ጣሊያን ረጅም ዓመታት ያስቆጠረ ዲፕሎማሲያዊ ግንኙነት እንዳላቸው በኢትዮጵያ የጣሊያን ወታደራዊ አታሼ ኮሎኔል ማርኮ ፓዲ ገልጸዋል። በኢትዮጵያ የጣሊያን ወታደራዊ አታሼ ኮሎኔል ማርኮ ፓዲ የመከላከያ ኪነ ጥበባት ስራዎች ዳይሬክቶሬትን፣ የሙዚቃ ኮሌጅ፣ ሙዚየም፣ ላይብረሪና የሙዚቃ መሳሪያ ግምጃ ቤቱን ጎብኝተዋል። ከፍተኛ መኮንኑ ከጉብኝቱ በኋላ ኢትዮጵያና ጣሊያን ረጅም ዓመታትን ያስቆጠረ ዲፕሎማሲያዊ ግንኙነት እንዳላቸው አስገንዝበው ሁለቱ ወዳጅ ሀገራት በስፖርትና በኪነ ጥበባት ስራዎችም መስራት የሚችሉበት እድል እንዳለም ተናግረዋል። ኮሎኔል ማርኮ ፓዲ የመቻል ስፖርት ክለብ ቦርድ አመራሮች፣ የስፖርት ክለቡና የመከላከያ ኪነ ጥበባት ስራዎች ዳይሬክቶሬት አመራሮች ሁሉም በየመስሪያ ቤታቸው ለለውጥ ለመስራት ያላቸውን ቁርጠኝነትና ጥረት አድንቀዋል። የመቻል ስፖርት ክለብ ቴክኒካል ዳይሬክተር ኢንስትራክተር አብርሃም መብራቱ በኢትዮጵያ የጣሊያን ወታደራዊ አታሼ የመቻል ስፖርት ክለብን እንዲጎበኙ የተፈለገበት ዓላማ በቀጣይ ከጣሊያን ወታደራዊ ስፖርት ክለቦች ጋር አብሮ ለመስራትና ልምድና እውቀት ለመቅሰም መሆኑንም አስገንዝበዋል። የመቻል ስፖርት ክለብ ጽህፈት ቤት ኃላፊ ሻምበል መሐመድ አህመድ ስፖርት ክለቡ ከጣሊያን ወታደራዊ አታሼ በተጨማሪ ከዚህ በፊት የፖርቹጋል አምባሳደር፣ የአርሜኒያ አምባሳደርና ሌሎችም የሀገር ውስጥና የውጭ አካላት መጎብኘታቸውን አውስተው ይህም ክለቡ የ80 ዓመት ታሪክ ያለው እንደመሆኑ በአገር በአህጉርና በዓለም አቀፍ ደረጃ ለማስተዋወቅ ያግዛልን ብለዋል። እኛ እንደ ስፖርት ክለብ ካለን የታሪክ ጥልቀት አንጻር ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነት በመፍጠር ስፖርት ክለቡ የበለጠ እንዲጠናከር በትብብር ከመስራት ባለፈ ሊደግፉን በሚችሉት መንገድ ሁሉ እንዲደግፉን እየሰራን እንገኛለን ብለዋል። ጽንፈኞችን አደብ የማስገዛትና ሕግ የማስከበሩ ዘመቻ ተጠናክሮ ቀጥሏል። በሰሜን ጎጃም ሕግ የማስከበር ተልዕኮ ላይ የተሰማራው የምስራቅ እዝ ክፍለ ጦር በጎንጂ ቆለላ ጎስቋን ገብርኤል ቀበሌ ባደረገው ዘመቻ አመራሩን ጨምሮ 9 ጽንፈኞች ሲደመሰሱ 7 በመማረክ 1 ብሬን፣ 3 ክላሽ፣ 3 የቃታ መሳሪያ በቁጥጥር ስር ማዋሉን ገልጿል። የክፍለ ጦሩ አንድ ሬጅመንት አዛዥ ሻለቃ ሀሊቦ ወሌ እንደተናገሩት በጎንጂ ቆለላ ጉስቋን ገብርኤል ቀበሌ ህዝቡን ሲዘርፍ የነበረው ጽንፈኛ ሰራዊቱ በፈጸመው ድንገተኛ ዘመቻ ሰብአዊና ቁሳዊ ኪሳራም ደርሶበታል። በተልዕኮ አፈጻጸሙ የህዝቡን እንባ እያበሰ የሚገኘው የክፍለ ጦሩ ሬጅመንት ዋሸራና ዜካንሳ ከተባሉ የገጠር ቀበሌዎች ተሰባስቦ የሽብርና ዝርፊያ ተግባሩን ሲፈጽም የነበረውን ጽንፈኛ በመደምሰስ የጦር መሳሪያና 7 የቡድኑን አባላት መማረክ ተችሏል። ሻለቃ ሀሊቦ ወሌ በሬጅመንት ኦፕሬሽን አትንኩት ይገረም አያሌው ሻለቃ አመራር፣ ምኒልክ ወርቁ ሻምበል አመራር፣ አለምነህ ያብባል ሻምበል አመራር የተደመሰሱ ሲሆን ሙሉጌታ ወርቁ አለም፣ ደሳለኝ ወርቁ አለም፣ ጋሻው ያለው መኮንን፣ ምትኩ ምስጋናው ልዩ ኃይል የነበረ አዱኛ ተሻገር፣ አጠቃ በየነ እውነቱ የተባሉት የጽንፈኛው አባላት መማረካቸው ተገልጿል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኚህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። እላለሁ። በያላችሁበት መልካም ጊዜ።